በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ልጆች በያላችሁበት ሰላም እላችኋለሁ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን አባታችን እግዚአብሔር አብ ከልጁና ከሕያው መንፈሱ ጋር ስሙ ለዘላለም የተመሰገነ ይሁን። ባለፈው በተከታታይ እንዳየነው ከዓይን ፍቅር እስከ መንፈሳዊው ፍቅር ድረስ ያለውን ተራ በተራ በትንሹ በአጭሩ ተመልክተናል። አሁን ግን በዚህኛው መርሃ ግብር ደግሞ ከዓይን ፍቅር ጀምሮ እስከ ጋብቻ ድረስ ባለው የሕይወት መንገዳችን ልናውቃቸው የሚገቡንን ሀሳቦች በተከታታይ እንማራለን እና የምንጀምረው ከወጣትነት ወይም ከ teen age ከጉርምስና እድሜ ጀምሮ የሚሰሙንን ስሜቶች እና ያን ስሜት ደግሞ ከመጽሐፍ ቅዱስ አንጻር እንዴት ማስተካከል ማረቅ እንደሚገባን እየተመለከትን እንሄዳለን። እንግዲህ ወደ 10ዎቹ ዓመታት እድሜ ስንገባ ወደ ሁለተኛው የእድገት ክፍል እንገባለን ማለት ነው። ወደ ጉርምስና ክፍል ስንገባ ብዙ ለውጦች በሰውነታችን ላይ መታየት ይጀምራሉ። በአካላችን ላይ ተፈጥሯዊ ለውጦች ይከሰታሉ። Pituitary gland የተባለው እጢ የሚያሰራጨው ሆርሞን ወንዶች ልጆች ድምፃቸውን እንዲወፍር፣ ቁመታቸው እንዲረዝም፣ እንደዚሁም ደግሞ ቴስቶስትሮን የሚባለው ሆርሞን አገጫቸውና አንዳንድ ሰውነት አካላቸው ላይ ፀጉር እንዲበቅል ያደርጋል። ሴቶቹንም የመፈለግ ስሜታቸው ከፍ እያለ ይመጣል። ድፍረቱንም እንዲሁ ይጨምራሉ። በእንቅልፍ ልባችሁ ከተቃራኒ ጾታ ጋር እየተኛችሁ እየመሰላችሁ ዘር ፈሳሽ ከሰውነታችሁ ይወጣል። ሴቶቹም እንደዚሁ ኤስትሮጅን የተባለውን የሴትነት እጢ ስታመነጩ ፀጉራችሁ፣ ዓይናችሁ፣ የሰውነት ቅርጻችሁ ውብ እየሆነ ይመጣል። ደስታ፣ ፍቅርና ፍንድቅድቅ ማለትን ታገኛላችሁ። Progesterone የተባለው ቅመም በውስጣችሁ ሲመነጭ የወር አበባ ወይም የወር ልማድ ይመጣባችኋል። ደስተኛ፣ ቁጡ፣ ነጭናጫ፣ የተረጋጋ እነዚህን የመሳሰሉ ስሜቶች ይፈራረቁባችኋል። ሴቷ ከወንዱ ወንዱም ከሴቷ ጋር የመቆየት ፍላጎት ያድርባችኋል። ማፈር፣ መሽኮርመም ትጀምራላችሁ። ብዙ የማታውቁት ነገር ቢኖርም በዚህ ዕድሜ ስሜታዊ ስለምትሆኑ ሁሉን ነገር እንደምታውቁ ይሰማችኋል። ከቤተሰቦቻችሁ የተሻለ ንቃት እንዳላችሁም ይሰማችኋል። አካላዊና ስሜታዊ ሁኔታችሁ የተለወጠ ሲመጣ በተፈጥሯችሁ ደስ ሊላችሁ ይገባል እንጂ ማፈር ግን አይገባም። ሴቶች የወር አበባ ስትመለከቱ ወደፊት ትልቅ ስትሆኑ ወይም ትዳር ስትመሰርቱ እግዚአብሔር በእናንተ ውስጥ ሰው ሊፈጠር እንዳሰበ ምልክት እንደሰጣችሁ አስባችሁ ለጌታችሁ ምስጋና ልታቀርቡለት ይገባል። ስሜት እግዚአብሔር ሲፈጥረን የተለያዩ ስሜቶች በውስጣችን አኑረዋል። ትልቅ የመሆን ስሜት፣ የደስታ ስሜት፣ የመመገብ ስሜት፣ የድካም ስሜት፣ ተቃራኒ ጾታን የሚፈልግ ስሜት ተሰጥቶናል። እነዚህ ስሜቶቻችን መልካም ናቸው። አጠቃቀሙን ማወቅ ግን ያስፈልጋል። ራሳችንን መግዛት ከተለማመድን ስሜት በተፈጥሮ የተሰጠን የደስታ በር ሊሆንልን ይችላል። ምግብ ቤት ገብተን ስለ ራበን ብቻ ለሰው የቀረበን ማዕድ ለራሳችን ወስደን አንመገብም። ምክንያቱም ያዘዝነው የራሳችን ምግብ እስኪመጣ እንጠብቃለን እንጂ አይደለም እንዴ? እንደዚሁም የሩካቤ ስጋ ፍላጎት ሲጫነን ከጋብቻ ውጪ የራሳችን ካልሆነ ሰው፣ ካልሆነ ሴት ወይም ካልሆነ ወንድ ጋር መተኛት እንደዚሁ አይነት ስህተት የተሞላ ውሳኔ ይሆናል ማለት ነው። ሁለተኛው ጢሞቴዎስ ምዕራፍ 2 ቁጥር 22ን እንድታነቡ ጋብዛለሁ። ከቤታችሁ ወጥታችሁ ስለማታውቁ ለዚህ ዓለም እንግዶች ናችሁ። በመሆኑም የምታዩትና የምትሰሙት ሁሉ አዲስ ይሆንባችኋል። ለመሞከር ትፈልጋላችሁ። በዚህ ዕድሜ የምታስቡት ነገር ሁሉ ትክክል ስለሚመስላችሁ በተቃራኒ ብዙ ተሳስታችሁ ትገኛላችሁ። ትልቅ ሰው ከሆኑ በኋላ ተሰባብረው ብዙ ተጎድተው ያያችኋቸው ሰዎች በእናንተ ዕድሜ አሁን እናንተ የምትሰሙትን አይነት ምክር ስላልሰሙና የሕይወት ልምድ ስላላገኙ የደረሰባቸው ስብራት ውጤት ነው። የቤተሰቦቻቸውንም ቁጥጥር በበጎ ጎን አይመለከቱም ነበር። ቤተሰብ በምርጫቸውና በውሳኔያቸው ጣልቃ እየገባ እንደሚጨቁናቸው ይሰማቸው ነበር። ከዚህ የተነሳ በልጅነት ዕድሜያቸው በራሳቸው ማስተዋል ስለተጓዙ ብዙ የሕይወት ስብራት ገጥሟችኋል። ስለዚህም እርዳታ በሚፈልገው በዚህ ዕድሜያችሁ ከቤተሰቦቻችሁ የምትሰሟቸውን ምክሮችና ማስጠንቀቂያዎች ቸል ማለት አይገባችሁም። መጽሐፍ ቅዱስንም ከጓደኞቻችሁ፣ ከቤተሰቦቻችሁና ከስሜታችሁ በላይ ልትሰሙት ልታነቡት ይገባል። እግዚአብሔርን አስበልጣችሁ ልትፈሩ ይገባል። ይሄ ጊዜ ይሄ ዕድሜ የሚታለፈው በዚህ ነው። እግዚአብሔር ቃል በጉብዝና ወራት ፈጣሪህን አስብ የሚለን ለዚህ ነው። መጽሐፈ ምሳሌ 1:7 እንድታነቡ እጋብዛችኋለሁ። ከላይ እንዳየነው በዚህ ዕድሜ ወደ ተቃራኒ ጾታ የመሳብ ዝንባሌያችሁ ከፍ ይላል። ትምህርት ቤት ስትገናኙ ስለዚህ ጉዳይ ጓደኞቻችሁ ጋር ትወያያላችሁ። ይህ ስሜት በራሱ ኃጢአት አይደለም፣ ተፈጥሯዊ ለውጥ ነው። ነገር ግን ማንኛውም ተፈጥሯዊ ስጦታ አጠቃቀሙ ሳናቅበት ስንቀር ኃጢአት ይሆንብናል። በዚህ ዕድሜ ከፍተኛ ጥንቃቄ ያስፈልጋችኋል። አብሯችሁ የሚውሉ ልጆች እግዚአብሔርን የማያውቁ፣ የሥነ ምግባር ትምህርት ከወላጆቻቸው ያላገኙ ሊሆኑ ይችላሉ። ስለዚህ የድፍረት ኃጢአትን እንደ ዘመናዊነት እንድትቆጥሩ ተጽዕኖ ሊያሳድሩባችሁ ይችላሉ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ እንደተባለ መዝሙር 17:25 ላይ እንዴት እንደተበላሻችሁ ሳታውቁት ራሳችሁን ሌላ ቦታ እንዳታገኙት መጠንቀቅና መንቃት አለባችሁ። ወፍጮ ቤት የገባ ዱቄት ነክቶት መውጣቱ እንደማይቀር ሁሉ ከክፉ ባልንጀራ ጋር የዋለ ክፉ መማሩ እንደማይቀር ማስተዋል አለባችሁ። ቤተሰቦቻችሁ ስለሚያሳፍሩና በማህበራዊ ሕይወታችሁ ውስጥ ነውር ሆነው ስለሚታዩ ነገሮች ለይተው ካስረዷችሁ ብዙ አትቸገሩ ይሆናል። ትንንሽ ልጆች ሆነን የማናፍርባቸውን ነገሮች ካደግን በኋላ እንደ ነውር ሲቆጠሩ እናያለን። ራቆታችንን ቤታችን ውስጥ ስንገባ ስንወጣ ምንም ላይመስለን ይችላል። ትንሽ ከፍ ያለን ስንመጣ ግን ብቻችንን መሆንና ልብሳችንን መልበስ እንመርጣለን። ትልቅ ሰው ስንሆን የምናፍርበት አካል እንዳለን፣ ነውር የሆኑ ልምምዶች እንዳሉ ሕሊናችንም ጭምር ይነግረናል። እግዚአብሔርም ሲፈጥረን ሰው እንደመሆናችን በሕሊናችን መኖር እንድንለምድ በተፈጥሯችን ውስጥ የተከለለና የተሸፈነ አካል አስቀምጧል። ለምሳሌ የምናፍርባቸውን አካላት በተፈጥሮ አይታችሁ ከሆነ በፀጉር የተሸፈኑ ናቸው። ለምንድን ነው እንደዚህ የሆነው? እግዚአብሔር ምን ከልለውና ምን ሸፍነው የተወሰነ ቦታ ሊኖረን እንደሚገባ አስቀድሞ ስላዘጋጀልን ነው። ይህም እኛ ክብር ያለን ፍጡር መሆናችንን ደግሞ የምናስረዳበት ምልክት ነው። እኛ ከምድር አራዊቶች የምንለይበት አንዱ የተፈጥሮ ሕግ ያለን መሆናችን ነው። እናንተም ይህንን ድንበር ጠብቃችሁ መኖር ይገባችኋል። በተለይ ጾታዊ ጉዳዮችን በጥንቃቄ መያዝ፣ መረዳትና መጠበቅ ይኖርባችኋል። የእግዚአብሔር ልጆች ከቤተሰብ ጋር ግልጽነትና የተቀራረበ ግንኙነት ሊኖራችሁ ይገባል። በጣም ቀለል ከሚሏችሁና በቂ መንፈሳዊም ዘመናዊ እውቀት ካለው ሰው ጋር፣ በተለይ ሴት ከሆነች ከእናቷ ወይም ከሴት ዘመዷ ጋር፣ ወንድ ከሆነ ከአባቱ ጋር ወይም ከሴት ዘመዱ ጋር በሚሰሟችሁ ነገሮች ዙሪያ መወያየትን ብትለምዱ ከሚመጣባችሁ ጉዳት ልትጠበቁ ትችላላችሁ። ምክንያቱም እነሱ እናንተ ባለፋችሁበት መንገድ ብዙ ነገር አይተው አልፈዋልና ከተማሩትም ከተጎዱበትም ከተጠቀሙበትም ለእናንተ የሚጠቅም ነገር ሊያካፍሏችሁ ይችላሉና። ብዙ ልጆች ስሜቶቻቸውን ከእኩዮቻቸው ጋር ብቻ ስለሚወያዩ እኩዮቻቸው ጥንቃቄ የጎደለው ምክር ይመክሯቸዋል። ለምን? እውቀታችሁ እኩያ ነው። እኩዮቻችሁም ከእናንተ በላይ ምንም አያውቁም። የሚሰማችሁን ስሜት ብቻ ይሰሟችሁ ይሆናል እንጂ ከመስማት ያለፈ የሕይወት ልምድ ስለሌላቸው ተያይዛችሁ ገደል ልትገቡ ትችላላችሁ። ስለዚህ ችግርን በተለይ ጾታዊ ጉዳይን ከጓደኛ ባለፈ ከፍ ካለ ሰው ጋር የምትወያዩበትን መንገድ መፍጠር ይኖርባችኋል። ከዛ ውጭ ደግሞ መጽሐፍ ቅዱስን ማወቅና ማንበብ አለባችሁ። መጽሐፍ ቅዱስ ሀሁ ለተማረ ሰው ሁሉ ግልጽ ነው። መቼም ላንብበው ካለ ጎንበስ ብሎ አንድ ሰው መጽሐፉ ከገለጠ ያነባል። ያልገባውንም እየጠየቀ እየተረዳ የእግዚአብሔር ቃል በሕይወቱ ውስጥ እንዲሰራና እንደ እግዚአብሔር ቃል ኑሮን እንዲመራ ሊያግዘው ይችላል። መጽሐፍ ቅዱስን የተማራችሁ ስትመጡ የእግዚአብሔር ልጆች እንዴት በቅድስና እንደምትኖሩ ያስተምራችኋል። ይህንን እውቀት እንደ ሞኝነትና እንደ ኋላ ቀርነት ከሚቆጥሩ ጓደኞቻችሁ ደግሞ መጠበቅ አለባችሁ። ምክንያቱም በዓለም ያለ ጥሩ ነገር ጥሩ እንዲሆንና የመንፈስ ቅዱስ ስራዎች ከሰው ጋር እንዲሆኑ የሆነው መንፈስ ቅዱስ የተማሩና መጽሐፍን ያጠኑ መልካም ሰዎች ስለነበሩና ስላሉ ነው።
ማንኛውም መልካምና ጥሩ ነገር ከእግዚአብሔርና ከመንፈስ ቅዱስ የመነጨ ነው። በመሆኑም መጽሐፍ ቅዱስን ወደምትማሩባቸው ሰንበት ትምህርት ቤቶች፣ መንፈሳዊ ጉባኤያት መሄድ ምግብ ለመመገብ ወደ ምግብ ጠረጴዛ እንደመሄድ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት የተባለውን ቃል ደግሞ ልብ ልትሉና ልታስቡት ይገባል። በሕይወታችሁ ውስጥ ቀይ መብራት እንዳለ ደግሞ ማወቅ አለባችሁ። ወደ ጉርምስና ዕድሜ ስትገቡ በተለይ በትላልቅ ከተሞች የሚገጥሟችሁን ተግዳሮቶች ለይታችሁ ማወቅ አለባችሁ። ከነዚህ ዋና ዋናዎቹ ቀጥሎ ይቀርባሉ። ተፈላጊነት። በዚህ ዕድሜያችሁ አጓጊ ሰውነት ይኖራችኋል። የሚያዩአችሁ ሁሉ የራሱ ሊያደርጋችሁ ይመኛል። ሰው የተፈጠረው ለአንድ ሰው ብቻ ሆኖ ሳለ የሁሉ እንድትሆኑ የሚገፋፉ አድናቂዎች ይከቧችኋል። በጣም ቆንጆ ነሽ፣ ደስ ትላለህ የሚሉ ተደጋጋሚ አድናቆቶች ልባችሁን እያሞቁ ይመጣሉ። አፈቀርኩሽ አፈቀርኩ የሚሉም ብቅ ብቅ ይላሉ። እናንተም የሰው ዓይን እንደምትስቡ ሲሰማችሁ ለሰውነታችሁ ጌጥ ትኩረት ትሰጣላችሁ። ተውቦ መታየት ትፈልጋላችሁ። አንዳንዶች ትምህርት ቤት ከመሄድ ይልቅ ፀጉር ቤትና ቡቲክ ቤት መሄድ ሊያምራቸው ይችላል። Steam ቤትና sauna bath ቤት መሄድ ሊወዱ ይችላሉ። ተፈላጊነት የህይወት አቅጣጫችሁን ይቀይራል። ልባሞች ካልሆናችሁ ትበላላችሁ። ልጆች፣ ሁልጊዜ ተፈላጊ የምትሆኑበት ጥበብ የእግዚአብሔር ሰው መሆናችሁ ብቻ ነው። አለዚያ ሰዎች ለጊዜው ፍላጎታቸው ይፈልጓችሁና ስትጠወልጉ የት እንደወደቃችሁ እንኳን ሳያውቁ ግድ ሳይሰጧቸው ጥለዋችሁ ይሄዳሉ። ሌላው ተግዳሮት የሚገጥማችሁ በተለይ ከተማ አካባቢ ያላችሁ ወጣቶች፣ አንዳንድ ባለጸጋ ሽማግሌ ወንዶች፣ አልፎ አልፎም ሴቶች እናቶች ከህፃናትና ከጎረምሶች ጋር ብልግና ሊፈጽሙ ብዙ ገንዘብ ይከፍላሉ። ይሄ ደግሞ እናንተን ከሃይማኖትና ከስነ ምግባር ቅጥር ሊያወጣችሁ ይችላል። አይታችሁት ወይም ተሳፍራችሁበት የማታውቁትን ውድ መኪና እየነዱ ለእናንተ ይመጣሉ። የሚያጓጉ ስጦታዎችና ብዙ ገንዘብ ከፊታችሁ ያፈሳሉ። ትኩረታችሁን ካገኙ በኋላ ትክክል ያልሆነ የብልግና ግብዣ ያቀርቡላችኋል። ሰይጣን ጌታችንን ወደ ረዥም ተራራ ወስዶ ወድቀህ ብትሰግድልኝ የዓለምን ክብር እሰጥሃለሁ እንዳለው አይነት ፈተና ይፈትናችኋል። ተወዳጆች ሆይ እናንተ ብዙ ቁም ነገር ከፊታችሁ የሚጠብቃችሁ መሆኑን አትርሱ። ከዚህ ጉዟችሁ በምንም ሁኔታ መደናቀፍ የለባችሁ። ደግሞም እናንተ የእግዚአብሔር ቤተ መቅደስ ናችሁ። አንደኛ ቆሮንቶስ 3:9 አንብቡ። በቤተ መቅደስ ውስጥ ዝሙትን ሊፈጽሙ ሰዎች እንደማይገባ ሁሉ በእናንተም ሰውነት ውስጥ ርኩሰት ሊፈጸም አይገባም። ሌላው የሚያጋጥማችሁ ፈተና የገንዘብ ችግር ነው። የገንዘብ ችግር ሲገጥማችሁ ወደ ከፍተኛ ትምህርት ቤት ስትሄዱ በተለይ ገንዘብ ትፈልጋላችሁ። ጓደኞቻችሁ ጋር እኩያ መሆን ትፈልጋላችሁ። እነሱ የሚለብሱትን ልብስ መልበስ ትፈልጋላችሁ። ያን ጊዜ የገንዘብ ፍላጎት ጆሯችሁ ሲያንሾካሹክ ራሳችሁን እንድትሸጡ የሚገፋፉ ጓደኞች ደግሞ ሊገጥማችሁ ይችላሉ። ይህን ሲያደርጉ ብትቃወሟቸው እናንተን ዘመናዊነት እንዳልገባው ገጠር ቆጥረው ሊንቋችሁ ይችላሉ። አንዳንዶቹም ደፍረው እናንተ ለዚህ ክፉ አሰራር ሊጋብዟችሁ ይችላሉ። ነገር ግን ቀደም ብላችሁ ባወቃችሁት በእግዚአብሔር ቃል ራሳችሁ መጠበቅ እንዳለባችሁ እንዳትረሱ። የእግዚአብሔር ልጆች፣ ቢያገሏችሁም ብቻችሁን እንደ ሙሴ በምድረ በዳ ጌታችሁን አምልኩ። ሙሴ ከግብፅ አገር ወጥቶ በምድያም ተራራ ብቻውን 40 ዓመት ኖሯል። እግዚአብሔር ከዛ በኋላ ግን በክብርና በሽልማት መልሶታል። ስለዚህ እናንተም በትዕግስታችሁ ነፍሳችሁን አትርፉ። ሌላው ውጭ ሀገር የምትሰሩ በተለይ አረብ ሀገር የምትሰሩ እህቶቼ እናንተን ደግሞ የሚገጥማችሁ ፈተና የምትሰሯትን ትንሽ ገንዘብ የሚፈልጉ አታላይ ወንዶች በተለያየ የ social media ወደ እናንተ ይመጣሉ። ሁሉም እውነተኛ ስለሚመስሏችሁ አስቀድመው የእናንተን ትርፍ ወረታችሁን፣ ገንዘባችሁን እንድትልኩና እንድትከስሩ ሊያደርጓችሁ ይችላሉ። ያን ጊዜ ሰውም ጠልታችሁ ገንዘብም ከስራችሁ ትቀራላችሁ። የፍቅርም ትርጉም ይዛባባችኋል። ስለዚህ ለምታገኙት ወንድ አስቀድማችሁ በሕይወታችሁ ውስጥ መስመር ሳትገቡ ዋጋ ለመክፈል እንዳትደፍሩ እመክራለሁ። ሌላው ተመሳሳይ ጾታ ነው የሚገጥማችሁ። በትምህርት ቤት ውስጥ ተመሳሳይ ጾታ ያላቸው ተማሪዎች መምህራን ወይም የሥጋ ዘመዶች እንደሚያፈቅሯችሁ ሊነግሯችሁ ይችላል። ሴቶችም ወንዶችም ይህን ተፈጥሯዊ ያልሆነ ግብዣ በእምነት መቃወም ይኖርባችኋል። ከማታውቁት ሰው ጋር በጾታ በተመሳሰሉ እንኳን ብቻችሁን አንድ ክፍል ወይም አሳቻ ቦታ አትገኙ። በማታውቁት ሰው መኪና ውስጥም አትሳፈሩ። ምን ችግር አለ ብላችሁ አትሞኙ።
አንዳንድ ጊዜ በአሸሽና በአደንዛዥ ዕፅ አደንዝዘዋችሁ ሊደፍሯችሁ ይችላሉ፣ ሕይወታችሁ ሊጎዱ ይችላሉ። ስለዚህ ጓደኞቻችሁን ጋር እንኳን ስትሆኑ ጠንቃቃ ሆናችሁ መመላለስ ይኖርባችኋል። ከምታከብሯቸው መምህራን አንዳንዶቹ ብቻችሁን እንድትሆኑ ቢነግሯችሁም እሺ እንዳትሏቸው። አሰሪዎቻችሁ፣ ማዳሞቻችሁና አለቆቻችሁም አረብ ሀገር ያላችሁ ሴቶችና ወንዶች ጠንቃቆች ሆናችሁ ከእነሱ ጋር እንድትሰሩ አሳስባለሁ። ማንም ከንፈራችሁን እንዲስማችሁ ሰውነታችሁን እንዲነካካ አትፍቀዱ። በሰዶም ሀገር እንደነበሩት በእሳት ተበልተው እንደጠፉት የጥንት ዘመን ሰዎች የአንድ አይነት ጾታ ፍቅር ልምምድ በጌታ ዘንድ የተወደደ ስላይደለ ራሳችሁን ጠብቁ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 24 እንድታነቡ እጋብዛለሁ። ሌላው አንዳንድ ወጣቶች ምክር ለመስማት ፈቃደኞች አይደሉም። እንደ መሳፍንት ዘመን ሰዎች ደስ የሚላቸውን ያደረጉ መኖር ይፈልጋሉ። ቀና ብለው ወጥተው አጎንብሰው ይመለሳሉ። አፍረው ተሰብረው ይመለሳሉ። ምክር ግን ሕይወትን ይጠግናልና እናንተ ወንድሞች ተወዳጆች ሆይ በእግዚአብሔር ቃል የምትመከሩትን ምክር ወደ ጎን እንዳትሉ። የምትጎዱበትን የሚጠቅማችሁን ነገር ለይቶ ማወቁ ካለማወቅ እንደሚሻል ተገንዘቡ። አልሰማም ብላችሁ እልከኛ አትሁኑ። ኑሯችሁ፣ ጥቅማችሁ፣ ጉዳታችሁ የራሳችሁ ነው። እግዚአብሔርን ብታከብሩ፣ በፍቅሩ ብትዋጡ፣ በቅድስና ብትኖሩ እግዚአብሔር ደስ ይለዋል። ባታደርጉትም ጌታችሁ አይጎዳም። ዕብራውያን 12:14 እንድታነቡ ጋብዛለሁ። ሁሉ ተፈቅዶላችኋል፣ ነገር ግን ሁሉ አይጠቅማችሁም። አንደኛ ቆሮንቶስ 10:23 ላይ ያለ ይህ ቃል መውደቅን ሞክራችሁ ከምትማሩት ከወደቁት መማር የበለጠ ጥበብ ነው። መቀደስን ግን ኖራችሁ ልትማሩት ይገባል። የተፈጥሮ ምርጫችሁ መንፈሳዊ ምክር እንዲሆን ከልቤ እለምናችኋለሁ። ክፉና ደጉን እንድትለዩና ጥልቅና ረዥም ዕድሜ ያላቸው ሰዎች እንድትሆኑ የእግዚአብሔር ቃል ይረዳችኋል። ወንድሞች ሆይ የምክርን ቃል እንድትታገሱ እመክራችኋለሁ። ዕብራውያን 13:22ን አንብቡ። የቸርነቱ አምላክ እግዚአብሔር በያለንበት በምሕረትና በቸርነቱ ስለጠበቀን እናመሰግነዋለን። በዚህ ቃል ብዙ ለተማራችሁ ተስፋ አደርጋለሁ። ቀሪውን ደግሞ ክፍል ለሚቀጥለው እንደዚሁ እንማራለን። የእግዚአብሔር ቸርነት የእናታችን የድንግል ማርያም ፍቅር በሁላችሁ ላይ ይሁን። ቄስ አሸናፊ ገብረማርያም ነኝ። እግዚአብሔር ይባርካችሁ።